በደቡብ አፍሪካው ንግግር ኢትዮጵያ ያቀረበችው ሀሳብ ሙሉ ለሙሉ ተቀባይነት ማግኘቱን ጠቅላይ ሚኒስትር አብይ አህመድ ገለጹ። ሰላማችን ወደ ኋላ እንዳይመለስ፣ ዘላቂ ሰላም እንዲረጋገጥና ኢትዮጵያ እፎይ እንድትል የበኩላችሁን እንድታደርጉ ሲሉም ለኢትዮጵያውያን ጥሪ አቅርበዋል። ፕሬዝዳንት ሳህለወርቅ ዘውዴ ከኮት ዲቯር ፕሬዝዳንት አላሳኔ ኦታራ ጋር በሁለቱ ሀገራት መካከል ያለውን ግንኙነት ይበልጥ ማጠናከር በሚቻልባቸው ጉዳዮች ላይ መከሩ። ጠቅላይ ሚኒስትር አብይ አህመድ የሌማት ትሩፋት የተሰኘ ሀገር አቀፍ የእንስሳት ተዋጽኦ ልማት መርሃ ግብርን ዛሬ በአርባ ምንጭ ከተማ አስጀመሩ። ሩሲያ፣ አሜሪካና ቱርክን ጨምሮ የተለያዩ ሀገራትና ዓለም አቀፍ ተቋማት በኢትዮጵያ መንግስትና በህወሓት መካከል የተደረሰውን የሰላም ስምምነት አደነቁ። በሰሜን ዕዝ ላይ የተፈጸመው የጥቅምት 24 ጥቃት ሁለተኛ ዓመት መታሰቢያ በመከላከያ ጠቅላይ መምሪያና በተለያዩ ክልሎችና የከተማ አስተዳደሮች ታስቦ ዋለ። ኢትዮጵያ እያካሄደችው ላለው የመልሶ ማቋቋምና ግንባታ ስራ ቻይና የምታደርገውን ድጋፍ አጠናክራ እንድትቀጥል በቻይና የኢትዮጵያ አምባሳደር ተሾመ ቶጋ ጥሪ አቀረቡ።